ሰላም የተወደዳችሁ፣ እንደምን ቆያችሁ? እግዚአብሔር አምላካችን የተባረከ ይሁን። የጀመርነውን የሰባቱን አብያተ ክርስቲያናት ጥናት እንቀጥላለን። እስካሁን በሰፊው ኤፌሶንን፣ ሰምርኔስን፣ ጴርጋሞንን፣ ትያጥሮንን ስናይ ቆይተናል። ዛሬ ሰርዴስ ቤተ ክርስቲያን፣ አምስተኛዋን ቤተ ክርስቲያን which is ምዕራፍ 3 ቁጥር 1 ጀምረን ደግሞ ስለ ሰርዴስ ቤተ ክርስቲያን እናጠናለን። እስካሁን ያየናቸውን ቤተ ክርስቲያኖች ለመለየት እንዲመቸን ቤተ ክርስቲያኗና በቤተ ክርስቲያኗ ውስጥ ያለውን መልእክት በአጭር ለማስቀመጥ ሞክረናል። ለምሳሌ ኤፌሶን ስንል የቀድሞ ፍቅር የተወች፣ ሰምርኔስ ስንል በመከራ ውስጥ ያበበች፣ ጴርጋሞን ስንል የምታመቻምች church፣ ትያጥሮን ስንል ኃጢአትን በመድረኳ የሰበከች፣ ኃጢአትን የታገሰች church ብለናል። So ዛሬ ሰርዴስን ምን እንበላት? በአጭር ቃል የሞተች ቤተክርስቲያን ወይም ሙት የሆነች ቤተክርስቲያን። ይሄ ደግሞ ቀጥታ ከክፍሉ ላይ ቁጥር 2 ላይ የምናገኘው ነው። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። So ይህን ቃል ወስደን እቺ church easily identify ለማድረግ ሰርዴስ ስንል የሞተች ቤተክርስቲያን ብለን ማየት እንችላለን። እጅግ የሚያስደንቁ የእግዚአብሔር ቃል እውነቶች በዚህ ቤተክርስቲያን ውስጥ ከዮሐንስ ራዕይ ምዕራፍ 3 ከቁጥር 1 እስከ 6 ባለው ላይ እናገኛለን። ያሳዝናል። ቤተክርስቲያን በመድረኳ የምትሰብከው ሕያውነትን ነው። የክርስትና ትልቁ ጉልበቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት፣ በእሱ መሞቱ። መድረኮቻችን ሕያው ናቸው። ዝማሪያችን ሕያው ነው። የቤቱ ውበቱ sound system ኡ፣ መድረኩ፣ የአገልጋዮቹ መዘነጥ ሳይሆን ኢየሱስ በሕያውነቱ የሚመላለስበት ነው። ኢየሱስ ሞትን ድል አድርጓል። ኢየሱስ ሕያው ነው ብለን ነው የምንሰብከው። እቺ ቤተክርስቲያን ሰርዴስ ሕያውን ጌታ እየተናገረች፣ ሕያውን ጌታ እየመሰከረች፣ ነገር ግን ሰማይ ስለ እሷ የሚለው ሕያው ነው ትያለሽ እንጂ አንቺ ግን ሞተሻል፣ የሞትሽ ቤተክርስቲያን ነሽ ይላታል። በእርግጥ የተወደዳችሁ፣ በእነዚህ በሰባቱ ቤተክርስቲያናት ጥናት ውስጥ የምንረዳው ነገር እኛ ስለ ራሳችን ከምንለው በላይ እግዚአብሔር ስለ እኛ የሚለው ይበልጣል። እኛ ጀግና ነን፣ ሕያው ነን፣ ጌታ ከእኛ ጋር ነው፣ እያገለገልን ነው፣ በርትተናል ብለን ብዙ ስለ ራሳችን እናወራ ይሆናል። ነገር ግን ለእኔም ለእናንተ የማቀርበው ጥያቄ እኛ ስለ ራሳችን ከምንለው በላይ እግዚአብሔር ስለ እኛ ምን ይላል? ስለ ቤታችን ምን ይላል? ስለ ቤተ ክርስቲያናችን ምን ይላል? ስለ ሕይወታችን፣ ስለ አገልግሎታችን፣ ስለ መውጣት፣ ስለ መግባታችን ጌታ ስለ እኛ ምን ይላል? እሷ አለሁ ትላለች፣ ጌታ ግን ሞትሻል ይላል። ልክ ከሰርምኔስ ጋር ተገላቢጦሽ ነው። ሰርምኔስ ከመከራው ብዛት የተነሳ እንደ ሞቱ ራሳቸውን ቆጥረው ሞተናል ይላሉ። ጌታ ግን ስለ እነሱ ሲናገር በመከራ ስለ ጸናችሁ አልሞታችሁም ሕያው ናችሁ ይላቸዋል። ሰርዴስ ግን አለሁ ትላለች፣ ጌታ ግን የለሽም ይላታል። ልክ ከሰርምኔስ የተገላበጠች የተገላበጠች ቤተክርስቲያን ነች። ስለ ከተማው እናጥና፣ ስለ ቤተክርስቲያኑ እናጥና። ከዛ በኋላ ቁጥር በቁጥር እየሄድን ደግሞ በዛ ውስጥ ያሉትን ሀሳቦች ደግሞ ለማየት እንሞክራለን። በጥቂቱ ከተማው ይመስላል፣ ከዛ ቤተክርስቲያን ምን ትመስላለች የሚለው እናያለን። ከተማው በተራራ የተከበበች፣ መሀሏ ግን ሰፊ ሜዳ የሆነ፣ ዳር ዳሯ ግን ሙሉ በሙሉ በተራራ የተከበበች ከተማ ነች። እቺ ከተማ በታሪክ የሚታወቅበት፣ ሰርዴስ በታሪክ የሚታወቅበት በከተማው መካከል የሚያልፍ ወንዝ አለ። ወንዙም ደግሞ በከተማው መካከል ሲያልፍ መጥቶ ይረጋል። ልክ እንደ ኩሬ የሚሆንበት፣ ቀስ ብሎ የሚሄድበት ከተማው መካከል ትልቅ ወንዝ አለ። ይህም ወንዝ ደግሞ የሚታወቀው ደቃቅ ወርቆች፣ በደምብ ስሙ፣ ደቃቅ ወርቆችን በዛ በውሃ ውስጥ ወይ ደግሞ በሚመጣው አፈር ውስጥ ቀስ እያለ ደቃቅ ወርቆች ይመጣሉ። ከተማ እጅግ ባለጠጋ፣ ወርቅ በወንዝ የሚመጣላት ከተማ ነች። በጣም በጣም ሀብታም ነች። ንጉሷም ክሮሰስ ይባላል። ሰዎች እንደውም እንደ አባባል ሲያወሩ ልክ እንደ ክሮሰስ ሀብታም ያርግህ፣ የሆነ ጊዜ ልክ እንደ አላሙዲን ወይም እንደ ሰባዲ ሀብታም ያርግህ እንደሚባል ሰዎች ሁሉ ሲያወሩ ልክ እንደ ክሮሰስ ያርግህ ይባላል። ከተማ ሀብታም ነች። ወርቅ በወንዝ የሚመጣላት ነች። ህዝቧ ሀብታም ናቸው። ባለጠጋ ከተማ ነች። ባለጠጋም ህዝብ ነው ያላት። ስለዚህ ከዚሁ ህዝብ መካከል ነው ጌታን ያገኙት። ከዚሁ ህዝብ መካከል ነው ቤተክርስቲያን የተወለደው። Imagine church ቿ እንዴት ባለጠጋ church እንደሆነች። ወንበራቸው ያምራል፣ sound system ኣቸው ያምራል። በእኛ ቃል ለማስቀመጥ screen ኣቸው ያምራል፣ መድረክ አካባቢ ያለው ያምራል፣ ጭስ አለው፣ linear speaker ነው፣ sound system ኡ፣ lighting ኡ፣ everything ያምራል። አዳራሹ ያምራል፣ cooling system ኡ፣ የአየር ይሄ አየር የሚወጣው የሚገባው ነገር ሁሉ ጽድት ያለች ቤተክርስቲያን ነች። በጣም ጽድት ያለች፣ ግቢው ያምራል፣ የ Sunday school ክፍሉ ያምራል፣ የአገልጋዮቹ ቢሮ ያምራል፣ አዳራሹ ያምራል። Even ምዕመናኖቻቸው ራሱ ቆንጆዎች ናቸው። ሀብታም ከተማ፣ ሀብታም ህዝብ፣ ሀብታም ቤተክርስቲያን ነች።
ያ ብቻ አይደለም። በጣም ብዙ ከብቶች ስላላቸው ከብቶችን ደግሞ እየሸለቱ ደግሞ ምንጣፍን እያዘጋጁ ያንን ምንጣፍ ደግሞ ለገበያ ያቀርባሉ። እጅግ ባለጠጋ ከተማ ነች። ለመጀመሪያ ጊዜ የታሪክ አዋቂዎች እንደሚናገሩት የወርቅ ገንዘብ መገበያያ የነበረው በሰርዴስ ከተማ ነው። ሰርዴስ የሚለው የቃሉ ትርጉም ሶስት ፍቺ ያለው፣ አንደኛው የተረፈ ቅሬታ፣ the remnant፣ የተረፈ ቅሬታ ማለት ነው። ሁለተኛው የከበረ ድንጋይ፣ ሳርዳ፣ የከበረ ድንጋይ፣ ውድ ድንጋይ ማለት ነው። ሶስተኛው ደግሞ መንጻት፣ መጥራት፣ መጥራት፣ መንጻት የምንለው ነው። በተለይ ሰባቱን አብያተ ክርስቲያናት ሰባቱ የቤተ ክርስቲያን ዘመኖች ናቸው ብለው ከቤተ ክርስቲያን ታሪክ ጋር የሚያጠኑ ሰዎች የሰርዴስን ዘመን ማርቲን ሉተር ከካቶሊክ protest አድርጎ ወይ ደግሞ ተቃውሞ የወጣበትን፣ ቤተክርስቲያን እንደ አዲስ የጠራችበትን፣ የተወለደችበትን እና የተገለጠችበትን ዘመን ጋር አመላካች ነው ብለው አንዳንድ የመጽሐፍ ቅዱስ ሊቀ ሊቃውንት ይናገራሉ። So ከተማ እንዲህ ከመሰለች ቤተክርስቲያኗስ ምን ትመስላለች? ቸርቿ በጣም በጣም active የሆነች ቤተክርስቲያን ነች። ምክንያቱም ገና ሲጀመር ስራህን አውቃለሁ ብሎ ነው የሚጀምረው። So በጣም active ቤተክርስቲያን፣ በጣም የተደራጀች ቤተክርስቲያን፣ በጥልቀት የሚያጠኑ ሰዎች እንደውም the most organized church ይሏታል። ከሰባቷ ቤተክርስቲያን በጣም organized የሆነች፣ ማለትም የቤተክርስቲያን ceremony ሁሉ የሚደረግበት፣ ይሄ ቅዱስ ቁርባን የምንለው፣ ጥምቀት የምንለው፣ ቅዱሳት ሚስጥራት ሁሉ የሚደረጉባት፣ ceremonial service ዋ ከዛ በፊትም ይደረጋል፣ ግን በጣም organized በሆነ መልኩ ይደረግ የነበረበት በሰርዴስ ነው ይላሉ። በጣም organized ቤተክርስቲያን ነች። ከሰባቱም አብያተ ክርስቲያናት ደግሞ በጣም በፋይናንስ ትልቋን ቤተክርስቲያን ሰርዴስ ነች። ያው in fact ወርቅ በወንዝ የሚመጣባት church ነች። ከብቶችን ሸልተው ኤክስፖርት ያደርጋሉ። Financially strong church ከሰባቱም አብያተ ክርስቲያናት የሰርዴስ ቤተክርስቲያን ነች። ጥንቅቅ ያለች፣ በ doctrine ጥንቅቅ ያለች፣ በ finance strong የሆነች፣ በጣም active church እና ብዙ ደግሞ ባለጠጋ ምዕመናን ያሉባት ባለጠጋ ከተማ ውስጥ ያለች ቤተክርስቲያን ነች። የሚገርማችሁ ስለዚች ቤተክርስቲያን አሕዛቦች እንኳን active እንደሆነች ይናገራሉ። ከሰኞ እስከ ሰኞ ፕሮግራም ያላት ነች። እያንዳንዱ department ጠንካራ ነው። የበጀት እጥረት የለባትም። ትልልቅ crusade ኦች ታዘጋጃለች፣ ኮንሰርቶች ታዘጋጃለች። አሪፍ አሪፍ ሰባኪ፣ አሪፍ አሪፍ ዘማሪ ገንዘብ ስላላት ችግር የለባትም። ማንም ታዋቂ የተባለ ዘማሪ ጠርታ ታዘምራለች። ማንም influential የተባለ ሰባኪ በመድረኳ ላይ ታሰብካለች። ምክንያቱም ብር ያላት ቤተክርስቲያን ነች። በጣም በጣም ጠንካራ ቤተክርስቲያን ነች። ግን ይህንን ሁሉ positive ነገር የሚመስል እየተናገርኩኝ ሰማይ ግን ስለ ቤተክርስቲያን ነው የሚለው ሙት ነሽ፣ አዳራሽ ትልቅ ቢሆን፣ ፋይናንስሽ ትልቅ ቢሆን፣ በጣም organized ብትሆኚ፣ even ለከተማው ተጽዕኖ ፈጣሪ ብትሆኚ አለው ትያለሽ፣ ግን ሞተሻል ይላታል። ሞተሻል፣ ሞተሻል ይላታል። መቼም ቅድም እንዳልኩት ነው፣ እኛ አለን እያልን ጌታ ግን የላችሁም ከሚል ከዚህ ድምፅ እግዚአብሔር ይጠብቀን እና ሁሌ check ማድረግ ያለብን እኛ ስለ ራሳችን ከምንናገረው በላይ እግዚአብሔር ስለኛ የሚናገረው ነገር በጣም በጣም አስፈላጊ ነው። So ሁለቱን combine ብናደርግ፣ ይሄ ከተማዋና ቤተክርስቲያኗን ብናዋህድ፣ ቤተክርስቲያኗን exactly ማን እንደተከላት አናቅም፣ ግን most likely ይሄ ሰባቱን ቤተክርስቲያናት ሲጠና ስድስቱም ላይ ተጽዕኖ ፈጣሪ ቤተክርስቲያን የኤፌሶን ቤተክርስቲያን ነች። የኤፌሶን ቤተክርስቲያን የተከላት ደግሞ ቅዱስ ጳውሎስ ነው። ወጣቱ ጢሞቴዎስን ፓስተር አድርጓል። በዚህ ዮሐንስ ራእይ በተጻፈበት ጊዜ ግን የሰባቱም አብያተ ክርስቲያናት ደግሞ መጋቢ አባት ደግሞ ሽማግሌ ዮሐንስ ነው። ምናልባት የሰርዴስን ቤተክርስቲያን ደግሞ የተተከለችው ከኤፌሶን ቤተክርስቲያን የሚንቀሳቀሱ ሌሎች ምዕመናኖች ሰርዴስ ከተማ ሲመጡ ቤተክርስቲያኗን ሳይተክሏት አይቀርም። So ከተማና ቸርቹን አንድ ላይ ብናደርግ ምን ትመስላለች ካልን ልክ አንድ ፊልም ነበር፣ Walking Dead የሚል ፊልም፣ እንደ horror አይነት የሚንቀሳቀሱ ሰዎች አሉ፣ እንደ ዞምቢ ግን ህይወት የሌላቸው፣ ምንድነው horror ፊልም ነው የሚባሉት እያሉ እንደሚሄዱት አይነት ነው። So church ዋ አለው ትላለች፣ ሰማይ ግን ምትይ ነሽ እንጂ የለሽም፣ ሞተሻል፣ ሞተሻል። Activity ያለሽ፣ ገንዘብ አለሽ፣ organized ነሽ፣ ግን የሞትሽ ቤተክርስቲያን ነች ይላታል። So እንምጣ ወደ ክፍሉ ምዕራፍ 3። ጌታችን ራሱን እንዴት አስተዋወቀ? ልክ ኤፌሶን ላይ ያስተዋወቀበት ሰርዴስ ላይ ያስተዋወቀበት ይለያል። ኤፌሶን ላይ ሰባቱን የወርቅ መቅረዞች፣ ሰባቱን ከዋክብት የያዘው፣ በመካከላቸው የሚሄደው የሚለውን አንስተናል። ይሄ መለኮታዊ ጥራት ተቆጣጣሪ ነገር ብለን አነሳን። ሰምርኔስን ስናነሳ ነበው መከራ ውስጥ ያበበች church ስለሆነች ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻ ብሎ ራሱን አስተዋወቀ። ጴርጋሞን ጋር ስንሄድ ደግሞ በጣም የምታመቻምች church ስለነበረች በሁለት ወገን በኩል የተሳለ ስለታም ሰይፍ ያለው ይሄ judgmental የሚዳኘው የሚፈርደው። ትያጥሮን ጋር ስንመጣ ደግሞ ያገኘነው ዓይኖቹ እንደ እሳት ነበልባል የሆኑ እግሮቹ እንደ ናስ የነጠሩ የእግዚአብሔር ልጅ የሆነው የፈራጅ የሆነው ሁሉን ቻይ የሆነው ሁሉን የሚመረምረው ብለን ነው ስናነሳ የነበረው። So ሰርዴስ ጋር እንዴት ነው ራሱን ያስተዋወቀው? በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ራሱን የሚያስተዋውቅበት ውስጥ ነው መልእክቱ ያለው። መልእክቱ ያለው ለምንድን ነው የሞተችው? ፋይናንስ ኖራት organized ሆና ማህበረሰቡን ተጽዕኖ እየፈጠረች በየጊዜው ኮንሰርት እያዘጋጀች የምትገርም church ነች። ለምን ጌታ ሞተሻል አላት? እዩ፣ ሰባቱ የእግዚአብሔር መናፍስትና ሰባቱን ከዋክብት ያሉት እንዲህ ይላል። አዲስ ነገር አገኘን። ሰባቱ የእግዚአብሔር መናፍስትና ይሄ ሰባት መንፈስ ሳይሆን ፍጹም የሆነውን መንፈስ ቅዱስ ማለት ነው። ፍጹም የሆነው ሰባት የሚለውን ገና መጀመሪያ ላይ የሰባቱን አብያተ ክርስቲያናት introduction ላይ ቁልፍ ቃላት ብለን አብራርተናል። ሰባት የሚለው በተለይ በዚህ ላይ በጣም አለ። ፍጹምነትን አመልካች መሆኑን አይተናል። መካከል የሚልም አንስተናል። ሰባት ሰባት ካገኘን ፍጹም የሚለው ነው። ፍጹም የሆነውን የመንፈስ ቅዱስን አሰራር የተውሽ እያላት ነው እየነገር አሁን ለሰርዴስ ራሱን እያስተዋወቀ ያለው ፍጹም የሆነው የመንፈስ ቅዱስ አሰራር ባለቤት የሆነው ራሱ ጌታ የሆነው መንፈስ ቅዱስ። ሁለተኛ ሰባቱን ከዋክብት ደግሞ በእጁ የያዘ ያሉት ሰባቱን ከዋክብት ያሉት እንዲህ ይላል። So ሰርዴስ ቤተክርስቲያን ፋይናንስ ጠንካራ ሆና actively እያገለገለች ቤተክርስቲያኗ ተጽዕኖ ፈጣሪ ነች። ግን በደምብ ስሙ፣ ለመንፈስ ቅዱስ ግን ድርሻ የላትም። ለመንፈስ ቅዱስ ግን ድርሻ የላትም። በአይምሯ ነው የምትጠቀመው፣ ቴክኒክ ነው የምትጠቀመው። ሰዎችን ለመያዝ የተለያዩ ፕሮግራሞች ነው የምታዋቅረው። እንዴት አድርገን እህቶች እንያዝ፣ እንዴት አድርገን ወጣቶች እንያዝ፣ እንዴት አድርገን ጉባኤው እንያዝ የሚል በጭንቅላቷ ሰዋዊ መንገድ እየሄደች የተለያየ ፕሮግራም እያዘጋጀች አሪፍ አሪፍ ሰው እየጠራች ነው ሰው ለመያዝ የምትጠራው እንጂ በእውነት መንፈስ ቅዱስን አታዳምጥም። መንፈስ ቅዱስ የቤቱ ባለቤት አይደለም። በሰርዴስ መሪዎች ናቸው የቤቱ ባለቤት፣ ሰዎች ናቸው የቤቱ ባለቤት። የመንፈስ ቅዱስን ሙሉነት፣ የመንፈስ ቅዱስን አሰራር፣ የመንፈስ ቅዱስን የበላይነት ችላ ያለች ነች። ጉልበቷ ያለው ገንዘቧ ላይ ነው። ጉልበቷ ያለው አዳራሿ ላይ ነው። ጉልበቷ ያለው የምታዘጋጀው ከእሷ የሚመነጨው ፕሮግራም ላይ ነው እንጂ ብቻውን መንፈስ ቅዱስ የሚሰራባት ቤተክርስቲያን አይደለችም። እውነት ለመናገር በጣም ብዙ ሰርዴሶች በዚህ ጊዜ ያሉ፣ በመንፈስ ጀምረው በስጋ እየቀጠሉ ያሉ፣ በመንፈስ ጀምረው በቴክኒክ እየቀጠሉ ያሉ፣ በመንፈስ ጀምረው በተጋባዥ አገልጋይ እየቀጠሉ ያሉ በጣም ሙት የሆኑ ሰርዴሶች በከተማችን አሉ። በጣም ብዙ፣ በጣም ብዙ፣ በጣም ብዙ። ቤቱ ያምራል፣ ህልውናው ጠረኑ ግን የሌለበት። ድሮ ግን መሬቱ ቀይ አሸዋ ሆኖ እላይ ሰማያዊ ሸራ ተዘርግቶ ቤቱን እንኳን ሰው recognize ማድረግ እስከማይችል ድረስ የእግዚአብሔር ክብር የእግዚአብሔር ህልውና በኃይል ነበረ። በአዳራሹ ሲገባ ፕሮግራም መሪ እንኳን ንግግር ሳይጀምር ሰዎች ተንበርክከው የሚጸልዩበት፣ እግዚአብሔር በሙላት የሚሰራበት፣ የተሻለ speaker sound system ሳይኖር ሰዎች በራሳቸው ድምፅ እየዘመሩ የእግዚአብሔር ክብር በኃይል የሚንቀሳቀስበት ዘመን ነበር። እኔ የቆንጆ አዳራሽና የቆንጆ sound system ጠል ሆኜ አይደለም። የቤቱ ውበት ግን እሱ አይደለም። የቤቱ ውበት ግን የጌታ መገኘት ነው። የጌታ መገኘት ነው። So እቺ church ጠንካራ ነች፣ ሀብታም ነች፣ ብዙ ነገር አስተካክላለች። ግን መንፈስ ቅዱስን ችላ ብላለች። ግን መንፈስ ቅዱስን ገፍታለች። ግን መንፈስ ቅዱስን ጀርባ ሰጥታለች። ለዚህ ነው ሰማይ አንቺ ሞተሻል ይላል። መንፈስ ቅዱስ የማይንቀሳቀስባት ቤተክርስቲያን የሞተች ነች። መንፈስ ቅዱስ በኃይል የማይሰራበት መድረኮች የሞቱ መድረኮች ናቸው። የሞቱ ሰዎች ቆመው ለሞቱ ህዝቦች የሞተ ስብከት ሰብከው የሞተ ፕሮግራም አድርገው የሞቱ ሰዎች ተሰብስበው ሰላም ተባብለው ይሄዳሉ። በጣም ብዙ ቤተክርስቲያን እንደዚህ አይነት ነገር ውስጥ እያለፈች ነው ያለችው። የቤተክርስቲያን ውበቷ፣ የቤተክርስቲያን ድምቀቷ፣ የቤተክርስቲያን ክብሯ ግን የጌታ መገኘት ነው። ይሄ ፍጹም የሆነው ሙሉ የሆነውን የመንፈስ ቅዱስን አሰራር ችላ ብለሻል፣ ትተሻል፣ ገፍተሻል። ከዛም ቀጥሎ የሰባቱ ከዋክብት ያሉት እንዲህ ይላል፣ እንዲህ ይላል ይላል። የቤተ ክርስቲያን ባለቤት፣ መሪ፣ ገዢ፣ አስተዳዳሪ የሆነውን በቴክኒክ ተክታችሁታል። በሰዋዊ ነገር ተክታችሁታል። ለዓይናችን በሚያምር ነገር ተክታችሁታል። ወደ ልባችን ስብስብ ብለን የጌታን ጠረን ድጋሚ እንዳንፈልግ አዋከባችሁን። አእምሯችን ወዲህና ወዲያ ያደረጋችሁን።
ገንዘብ ስላላቸው እንደፈለጉ ማድረግ የሚችሉ መሰላቸው ሰርዴሶች። አሁንም አሉ ብዙ ቤተክርስቲያኖች ገንዘብ ስላላቸው እንደፈለጉ ማድረግ የሚችሉ የሚመስላቸው፣ በስጋዊ መንገድ እንደፈለገ ሁሉ ነገር የሚያደርጉ። ስለዚህ ሰርዴስ በሰው ቤቱ ተሞላ፣ በስጋዊ ነገር ቤቱ ተሞላ፣ የመንፈስ ቅዱስ አሰራር ችላ ተባለ። ሰው ቁጥር 1 ላይ ራሱን እንዲያስታውቃል። ቁጥር 2 ምን ይላል ስለ ቤተክርስቲያን? የመጀመሪያው ስራን አውቃለሁ ብሎ ይጀምራል። ቁጥር 2 ላይ ምን ማለት ነው? እቺ church program oriented ነች። የትምህርት ጊዜ አላት፣ የፈውስ ፕሮግራም አላት፣ እሁድ አላት፣ የወጣት አላት፣ የ teen አላት፣ የእህቶች አላት፣ የእናቶች አላት፣ የሰራተኞች ህብረት አላት። ምን የሌላት ነገር አለ? Program oriented ነች። ለዚህ ነው ስራህን አውቃለሁ ይላል። ስለዚህ በፕሮግራም የተሰጠች ነች፣ በፕሮግራም የተያዘች ነች፣ በፕሮግራም የተወጠረች ነች። ለመንፈስ ቅዱስ ድርሻም የላትም። እሱን ለመስማት ጊዜም የላትም። ጆሮዋም ክፍት አይደለም። በጣም ብዙ ፕሮግራም ታደርጋለች፣ ግን የሞተ ነው ፕሮግራሙ። አያሳዝንም? እሁድ ጠዋት ታደርጋለች፣ ግን የሞተ ፕሮግራም ነው የምታደርገው። ወጣቶች ያደርጋሉ፣ ግን የሞተ ነው። እህቶች ያደርጋሉ፣ ግን የሞተ ነው። ያለ መንፈስ ቅዱስ ሕልውና ነው፣ ያለ ድምፁ ነው፣ ያለ ክብሩ ነው፣ ያለ መገኘቱ ነው። ብዙ ፕሮግራም ያደርጋሉ፣ ግን ሁሉም የሞተ። Wow፣ የሞተ። መሞት ማለት መጽሐፍ ቅዱስ በእንግሊዝኛው alienated from God፣ ከእግዚአብሔር መለየት ማለት ነው። ልክ ሉቃስ 15 የጠፋው ልጅ ሲመጣ አባትየው ይሄ ልጄ ሞቶ ነበር ሕያው ሆኗል አለ። መሞት ማለት መለየት ማለት ነው። ሰዎች ቤተክርስቲያን ፕሮግራም ታደርጋለች፣ ግን ከመንፈስ ቅዱስ ተለይታለች። አሪፍ ዘማሪ፣ አሪፍ ሰባኪ፣ አሪፍ የሆነ ኮንፈረንስ ታዘጋጃለች፣ ግን ከመንፈስ ቅዱስ የተፋታች ነች። ሞተሻል ማለት ተለይተሻል ከመንፈስ ቅዱስ፣ ተለያይተሻል ከመንፈስ ቅዱስ። የለም ህልውናው፣ የለም ጠረኑ፣ የለም መዓዛው፣ የተለየሽ ነሽ ከመንፈስ ቅዱስ። ሞተሻል፣ ሞተሻል። ፕሮግራም ታደርጊያለሽ፣ ግን ያለ መንፈስ ቅዱስ ነው የምታደርጊው። ትሰብኪያለሽ፣ ግን ያለ መንፈስ ቅዱስ ነው። ትዘምሪያለሽ፣ ግን ያለ መንፈስ ቅዱስ ነው። ልጆችን ታስተምሪያለሽ፣ ግን ያለ መንፈስ ቅዱስ ነው። በጣም ያሳዝናል። እየሮጥን እያገለገልን እየተናገርን እየሰበክን ግን ያለ እግዚአብሔር ሕልውና ያለ መንፈስ ቅዱስ። ስራን አውቃለሁ ወዲያውን ወዲያውን እንደው እንደ ሌሎች church አንድ ሁለት ነገር እንኳን አይጨምርም። ወዲያውን በወጣት ቃል ወደ ገደለው ይሄዳል። ስራን አውቃለሁ፣ ሕያው እንደመሆን ስም አለ፣ ሞተሃል። ታርጋውን ይዘሃል፣ ሞተሩ ግን የለም፣ ዋናው ግን የለም። እንደው አካሉ አለ እንጂ ልቡ ግን የለም። ለካ የ church ውበቱ የጌታ መገኘቱ፣ ለካ የቤተ ክርስቲያን ግርማው ህልውናው፣ ለካ የቤተ ክርስቲያን አቅሙ የእግዚአብሔር ክብሩ፣ ያለሱ ግን ባዶ፣ ያለሱ ግን ወና ነው። ለካ ስም አላት፣ title አላት፣ ብዙ ስለ ራሷ የምትለው ነገር አለ፣ ግን የጌታ ህልውና ግን የለም። ሞቷል፣ ጠፍተዋል፣ ተለይተዋል። እንግዲህ መፍትሄው ምንድን ነው? ከተመለሱ ውስጥ ደግሞ እግዚአብሔር አምላክ እንደ promise የሰጣቸው ምንድን ነው? ከዚህ ከሞቱበት እንዲመለሱ ምን ምን ማድረግ አለባቸው? እኛም በዚህ ዘመን ደግሞ በፕሮግራም ታጅበን፣ በኮንፈረንስ ታጅበን፣ በአሪፍ አሪፍ ዘማሪና ሰባኪና የሚተነብይ ሰው ታጅበን፣ ግን ቤታችን የግል ሕይወታችን የሞተብን ከመገኘቱ የራቅን ምን እናደርግ? ወደ ሕይወት እንዴት እንመለስ? እንደ ቀድሞ ቤቱ በመንፈስ ቅዱስ ሕልውና በክብር በኃይል እንዲመለስ ምን እናደርግ? መፍትሄው ምንድን ነው? እንዴት እንመለስ? እንዴት መዓዛው፣ ክብሩ፣ ኃይሉ መንፈስ ቅዱስ ሲሰራ እንደገና በዘመናችን ማየት እንዴት ይሆንልን? ምን እናደርግ? በሚቀጥለው ሳምንት በስፋት እናያለን። ጸጋ ከሁላችን ጋር ይሁን። ተባረኩ።